ታወቀና በጣም መነጋገሪያ ሆነ። እሷም በጣም ዝናዋ በአጭር ጊዜ ትልቅ ሆኗል ተብሏል። በአሜሪካ ያደገች ነች የኔ ዳምጠው።
እሺ።
በሎስ አንጀለስ በሴሪቶስ Cosmetology School ተምራለች። በቢዝነስም ደግሞ ሌላ የቢዝነስ ዲግሪ አግኝታለች ከሜሪ ማውንት ዩኒቨርሲቲ። በጣም ምሁር ነች። ከዚህ ከጸጉር ስራ ጋር በተያያዘ ልምድ ያላት ናት።
በጣም ደስ ይላል።
የዛሬ 4 ዓመት አካባቢ ነው Aesthetics የሚባለውን የጸጉር ሳሎን፣ የውበት ሳሎን ቨርጂኒያ አርሊንግተን ውስጥ የከፈተችው እና ብዙ ሚዲያዎች ቃለ ምልልስ አድርገውላታል። ቤቱም ደግሞ ሙሉ ሆኗል ተብሏል። በቃ አዎ፣ በቃ በረዥም ጊዜ ቀጠሮ ካልሆነ የሚገኝ አይደለም።
ላይሆን አይችልም እንግዲህ።
አሁን aesthetics ውስጥ ለመሰራት፣ በተለይ ደግሞ በራሷ በየኔ ደግሞ ለመሰራት በጣም ከባድ ነው። ቀጠሮ እዛ ቤት ለማስያዝ ወይም ደግሞ እሷን ቃለ ምልልስ ለማድረግ የሚፈልጉ ሰዎች ቁጥር በጣም በከፍተኛ ሁኔታ ጨምሯል። ቃለ ምልልስም ተደርጎላት እንዴት እሷ ጋር ሊመጡ ቻሉ ሚሼል ብለውም ጠይቀዋት ነበረ። አንድ አመት ያህል እንደሆናቸው በዚህ በ aesthetics ውስጥ ሚሼል ሲሰሩ ማለት ነው ጸጉራቸውን።
ይሄኛው ግን በጣም ትኩረት ሳበ።
አዎ፣ ይሄኛው ግን ትኩረት እንደሳበ፣ ግን ከቤተሰባቸው ጋር ከልጆቻቸው ጋርም ከዛ በፊት የኔ ትሰራቸው እንደነበር፣ ታሳምራቸው እንደነበረ፣ ግን አሁን ደግሞ በቋሚነት የእሳቸውን ጸጉር እንደምታስውብ ነው የተናገረችው። ያ ለየት ያለ ብዙ ሰዎች የወደዱት የጸጉር style አለና እሱን እንዴት አሰብሽው፣ እንዴት ይሄን ወደዚህ ይሄን ወሰንሽ ተብላ፣ በቃ እንዴት ልስራቸው፣ ምን አይነት ላድርግ ብዬ በጣም የሆነ እንቅልፍ ያጣሁበት ጉዳይ አልነበረም። በቃ የሚለብሱትን ልብስ ሳይ ከዛ ጋር ሊሄድ የሚችል ብዬ ወዲያው ያመጣሁት ነገር ነው።
ቀለል አድርጋ ነው።
ያንን የለበሱት ያሳመርኳቸው ብላለች። በጣም አነጋጋሪ የሆነችው ሴት ከዚህ ጋር በተያያዘ እሷ ነች፣ የኔ